ተመልካቾቼ፣ ቤተልሔም ነኝ። በየሳምንቱ በዚህ ሰዓት ፕሮግራም ወደ እናንተ ይደርስላችኋል። እንግዳ አለኝ። እንግዳዬ አቶ አሚን ጁንዲ ይባላሉ። አቶ አሚን ቀድሞ የኦነግ ከፍተኛ አመራር ነበሩ። በአሁኑ ጊዜ የኦሮሚያ ክልላዊ መንግስት ፕሬዚዳንት አማካሪ በመሆን እያገለገሉ ነው። በሌላው ሹመታቸው አሁን በደረሰኝ ደግሞ የኦሮሚያ ክልላዊ መንግስት የዲያስፖራ ዳይሬክተር በመሆን እያገለገሉ ነው። ከእሳቸው ጋር ቃለ መጠይቅ አድርጌያለሁ። ይሄን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። አቶ አሚን እንኳን ደህና መጡ። በእርግጥ የመጣሁት እንኳን እኔ ነኝ ቢሮዎት ነው የመጣሁት። ቢሆንም ወደ እኔ ፕሮግራም እንኳን በድጋሚ በደህና መጡ ለማለት እወዳለሁ። እንግዲህ ከመጀመሪያ ጥያቄን ሳረግና ስነሳ በአዲሱ የመንግስት ምስረታ ውስጥ ምን ሚና አሎት? ለምንድን ነው ሹመት ላይ ያላየሁት እና ሹመት አላገኙም ወይ በአዲሱ መንግስት ምስረታ ላይ የሚል የመጀመሪያ ጥያቄን ለማድረግ ፈልጌ ነው።
በቅድሚያ እኔ ሹመት የግል ሹመት እኔ በግሌ ስም እንዳገኝበት ከፈለግሽ እንጂ በእኔ አባባል በእኔ እይታ እኔ ተሾሜያለሁ። እኔ የብልጽግና ፓርቲ ካሸነፈ ተሾሜያለሁ። አብይ ከተሾመ ተሾሜያለሁ። ሽመልስ ከተሾመ ተሾሜያለሁ። የእኔ እይታ እኔን ማድረግ የምችለውን ነገሮች፣ እኔ ማድረግ የምፈልገውን ነገሮች ማድረግ የሚችሉ፣ ያንን ዓላማ ማሳካት የሚችሉ ሰዎች በቦታው በወንበሩ ከተቀመጡ ሹመት አግኝቻለሁ ብዬ ነው የምገምተው። አንተን የሚጠቅስ ስም የሚባል ከሆነ ግን እኔ አሁን የኦሮሚያ ዲያስፖራ affairs ዳይሬክተር ነኝ። ሌላ ደግሞ አሁን በቅርቡ አዲስ የሰማሁት የፕሬዝደንት ጽህፈት ቤቱ press secretariat ሆኜ ተሾሜያለሁ።
መልካም። ምርጫ ላይ ሲወዳደሩ አላየውም፣ አልተወዳደሩም። በርካታ ሰዎች በግላቸውም ተወዳድረው ወደ ፓርላማ ሄደዋል እና ያልተወዳደሩት በምንድን ነው? በዜግነት ምክንያት ነው?
ትክክለኛ ጥያቄ ነው። በጣም እንኳንም ጠየቅሽኝ። ይህን ጥያቄ ብዙ ሰዎች ጓደኞቼም ከውጭም ከውስጥም ይጠይቁኛል። እኔም የመንግስት እኔ በትክክል ነው ያቀረቡኝ። እኔ ግን ሌላ ሀገር ዜግነት ነው ያለኝ። ዜግነቴን እስክመልስ ድረስ ግን አሁን በምሰራቸው ቦታዎች በዳይሬክተርነት፣ በኮሚሽነርነት፣ በተለያዩ ፖዚሽኖች የመስራት እንትን ስላለ በዛ ለመስራት ነው የወሰንኩት። ከጥቂት ዓመታት በኋላ ግን ፓስፖርቴን ስለመመለስ የምትፈልጊው የጨፌና የፓርላማ አባል እንደሆን ከፈለግሽ እዛ ታገኘኛለሽ።
ለምንድን ነው ያልመለሱት? ይሄን process አለው ወይ? ፓስፖርት የመመለስ በጣም አጭር ጊዜ እንደሚፈጅ አውቃለሁ እና ነው ወይስ ጥርጣሬ ያሉት የሌላ ሀገር ዜጋ ሆነው ለመቀመጥ?
በምንም ቋንቋ ጥርጣሬ የለኝም። ይህንን መንግስት ከማንም በላይ አምነዋለሁ። ሽግግሩንም በትክክል አምንበታለሁ። ኢትዮጵያ የምትሄድበትን ጎዳና በደንብ ይታየኛል። ወደ እድገት ነው። እዛ ከመጣሁበት ሀገር ባልተሻለ በተሻለ ታድጋለች ብዬ የማምንባት ሀገር ስለሆነች ወደዛ ለህይወት ለነፃነት ብዬ ተሰደድኩበት ሀገር ዛሬ ደግሞ ወደ ሀገሬ ከዛ እኩል ነፃነት ይኖራል ብዬ ነው የምገምተው። አሁን እንኳ ምንም ችግሮች ቢኖሩ ማለት ነው። ስለዚህ በጥርጣሬ ጉዳይ ሳይሆን process ኡ ረጅም መንገድ የሚፈጅ process ነው። ፓስፖርት የመመለስ ማለት ነው። ከቤተሰብ ጋር የተገናኘ አለ፣ ከትምህርት ቤት ጋር የተገናኘ አለ፣ ከብዙ ነገሮች ጋር የተገናኘ ጉዳይ ስለሆነ ጊዜ እንደሚፈጅ ስለማቅ ነው እና በተጠየቅኩት ጊዜ ደግሞ paper ኡ ከኔ ጋር ስለነበረ ለዚህ ነው።
መልካም። እንግዲህ ከዚህ ቀደም ስንገናኝ ጥያቄዎችን ያቀረብኩት የነበረው ያን ጊዜ እንደ አንድ የስርዓቱ ደጋፊ ወይም ደግሞ እንደመጣው ለውጡ እንዲቀጥል እንደሚፈልግ አንድ ግለሰብ ነበር ሳነጋግሮት የነበረው እንደሚያውቁት። ነገር ግን አሁን እንደገለጹልኝ የኮሚኒኬሽን ቢሮ ኃላፊም ከሆኑ በዲያስፖራ ጉዳይ የሚመለከቱትም ጉዳይ ስላለ እርስዎን የሚመጥን ፖለቲካዊ ጥያቄዎችን አነሳለሁ ማለት ነው። እንደሚመጥኖት ለቦታው እንደሚመጥን ያሉ ጥያቄዎች ይኖሩኛል። እንደ ከዚህ ቀድሙ አይሆንም። ነገር ግን ወደ ፖለቲካ ይዘቶቹ በቀጥታ ከመግባቴ በፊት እርስዎ ላይ ቅሬታ ሲነሳ ሰማለው። የኦሮሞን ትግል የካዱን ሰዎች ተብሎ የተወሰኑ ፎቶዎች በማህበራዊ ሚዲያዎች ላይ ይዞራሉ እና እርስዎን በተደጋጋሚ ያውታለው በዛ በሚሽከረከሩ ፎቶዎች እና ንግግሮች መሀል እርስዎ የካዱት ትግል አለ ወይ? ይህንን ግልጽ ያድርጉልኝና ወደ የሚቀጥለው ሀሳብ መሄድ እንችላለን።
እኔ በግሌ ብዙ ጊዜ more የምፈራው እኔ ራሴን ነው የምፈራው። ራሴን ነው የምፈራው ስልሽ እኔ የምሰራው ነገር በእኔ እይታ በእኔ ጭንቅላት ውስጥ ትክክለኛ አይደለም ብዬ የምገምተው ከሆነ የራሴን ጭንቅላት ብቻ ነው የምፈራው ምልሽ። ለዚህ ነው ብዙ ሰዎች ለሚሉኝ ነገር ብዙ አልጨነቅም። የምሰራው የማረገው ነገር የማምንበትና ትክክለኛ ነው፣ ህዝቤን አይጎዳም ብዬ እስካመንኩት ድረስ፣ ሰዎችን ለማስደሰት ብዬ የምሰራው ጉዳይ እስካልሆነ ድረስ ሰዎች ለሚሰነዝሩብኝ እንትን አላቸውም፣ አልቀየማቸውም። ብዙ ስለኔ ይባላል። እኔ ግን ስለ ራሴ በደንብ ከማንም በላይ ነኝ የማውቀው። ትግል ውስጥ ብዙ ረጅም ጊዜ ቆይቻለሁ። በትግል ውስጥ ባለሁበት ጊዜ ደግሞ ከማንም ባልተናነሰ ሁሉ ነገሬን አሳልፌ ሰጥቼ ስታገል ነበረ። ይበልጡኑ ጊዜን ይፈጅበት የነበረው በኦሮሞ ነጻነት ግንባር መካከል የነበሩትን ልዩነቶችና የመከፋፈሎችን ወደ አንድነት ለመመለስ ነበር። ይሄ ደግሞ በምንም ቋንቋ ሊሳካልኝ ያልቻለ ትግል ነበረ። ከዛ በተሻገረ ግን እንደ ድርጅት የነበርንበት ድርጅት ምንም እንኳ success ባይሆንም አላማችን ግን success ስለሆነ እኔ follow ያረኩት አላማችንን ነው። እኔ ተከተልኩት የቆምኩለትን ሀሳብና አላማ ነበር። ያ አላማ ደግሞ ተሳካ። ሰዎች በግል ሀሳቡን ሳይቀበሉ ሲቀሩ እኔ ምናልባት የከዳሁት የኦሮሞን ትግል ወይም የህዝባችንን ትግል ሳይሆን ምናልባት ግለሰቦችን፣ ጓደኞችን የእነሱን ሀሳብ ያልተቀበልኳቸው ጓደኞቼ እንደከዳኋቸው ቢነግሩኝ ምንም አይከፋኝም። የከዳኋቸው እነሱን ነው፣ ሀሳባቸውን ነው እንጂ እነሱንም አይደለም። አሁንም እኔ የማምንበት፣ የታገልኩለት፣ የታገልንለት እና የጠየቅነው ጥያቄ የኦሮሞን ህዝብ ከተቀሩት ማህበረሰብ ጋር በእኩልነት የምታኖር ኢትዮጵያ እንድትሰራ ነው። ያ ደግሞ ተሳክቷል። አይቼዋለሁ፣ እያየሁት ነው። እኔ መስራት የጀመርኩትም ከዚህ ማህበረሰብ ጋር ከሌሎች ማህበረሰቦች ጋር መሆኑ ከኦሮሞ ትግል የወጣው የካድኩ አያስመስለኝም። በእኔ እይታ ደግሞ ከኔ የተሻሉ፣ ከኔ በትግል ውስጥ የነበሩ፣ ከኔ እኔን እንኳ ትግል ያስተማሩኝ ታላላቅ ሰዎች ማለት ነው፣ በኦሮሞ ታጋይነት የሚታወቁት ታላላቅ ሰዎች ከኔ ጋር ዛሬ እኔ የምሰራውን ስራ ስለሚሰሩ ምንም እንኳ እንዳንድ ሰው ሀሳቤ እንኳ በጥርጣሬ ተሳሳትኩ እንዴ ብዬ ራሴን ብጠይቅ እንኳ ብዙዎች ታጋዮች፣ ብዙዎች ከኔ የተሻሉ ምሁራንና ታላላቅ ትግሉ አባት የሆኑ ሰዎች ዛሬ እኔ የምከተለውን መስመር ሲከተሉ ሳይ ትክክለኛ መንገድ እንደተከተልኩና ምናልባት በከሃዲነት እኔን የሚጠሩኝ ወይ ደግሞ በሌላ ስም የሚሰጡኝ ወይ በቅናት ሊሆን ይችላል፣ ወይ ደግሞ እኔን በ personally በጣም ስለሚወዱኝ ከእነሱ ጋር ባለመኖሬ ሊሆን ይችላል እንጂ እኔ የኦሮሞን ትግልም አልከዳውም። እንዳውም የኦሮሞን ትግል አሳደግኩት ብዬ ነው የምገምተው። ከኦሮሞ ጥያቄ ወደ ኢትዮጵያዊነት ጥያቄ ቀየርኩት። የኦሮሞ ጥያቄ በኢትዮጵያዊነት ውስጥ ሲሆን በጣም ያምራል፣ በጣም ግብታዊነት ይሆናል። ኢትዮጵያን ማሳደግ የሚቻለው የኦሮሞን ጥያቄ በኢትዮጵያ ውስጥ ስናመጣ ነው የሚለው ትግሌን አሳደግኩት ባይ ነኝ እንጂ አላሳነስኩም።
መልካም፣ ካነሱት አይቀር ይሄ ከኦሮሞ ጥያቄ እንገነጠላለን ከሚል፣ አንፈልግም በተደጋጋሚ ቃለመጠይቆቹን ስላየው ነው እና ብቻችን እንኖራለን እንሄዳለን ከሚለው ወደ ኢትዮጵያዊነት እርስዎ እንደውም በጣም በተለይ ይሄ ሁለቱ ማህበረሰብ እንዳይጋጭ፣ ትልልቅ ህዝብ የሆነው የአማራና የኦሮሞ ህዝብ እንዳይጋጭ እንዳይጣላ በጣም በተደጋጋሚ ሲናገሩ ሰምቻለሁ። እንዴት ነው እዚህ ሊደርስ የቻለው? በዚሁ እግረ መንገድ ልጠይቆት።
በጣም ደስ የሚለኝና success ብዬ ከምገምታቸው ሀሳቦቼ ማለት እንዳንድ ሰው ካለኝ ሀሳብ ትግራይ TPLF ን መንግስት ለ20 ምናምን ዓመት ስንታገል ማሸነፍ አቃተን። ትክክለኛው ህግ ነው። TPLF በጣም ትንሽ ማህበረሰብ ሆና ትልቁን የአማራ ማህበረሰብና የኦሮሞ ማህበረሰብ እንዴት አድርጎ ማሸነፍ እንደቻለ በግሌ ራሴ መጠየቅ ጀምራለሁ። ከዛ በኋላ ወደ ከኦሮሞ ነጻነት ግንባርን ለመጀመሪያ ጊዜ የኦሮሞ ነጻነት ግንባር ለመገንጠል ጥያቄ አይደለም ጥያቄው ብዬ የተናገርኩ ሰው ነኝ እና በዛ ብዙ ነገር ወርዶብኛል። የኔ ጥያቄ ግን እንደ ትክክለኛ ነው። እኛ የምንፈልገው ከሌላው ማህበረሰብ ጋር እኩልነት ያለችባት ኢትዮጵያ እንድመሰረት ነው። ይህንን እኩልነት ግን ለማምጣት ለምንድን ነው ችግር የሆነው ስል ነገሩን ሳጥና ከእኛና በአማራ በኦሮሞና በአማራ መካከል የነበረው የታሪካዊ ቁርሾና ያለው የ TPLF ደግሞ ሆን ብሎ ይህንን ሁለቱም ማህበረሰብ የመከፋፈል ጉዳይ ለትግላችን ያለማሸነፍ ዋና ምክንያት ነው የሚለውን እንዳንድ ሰው ደረስኩበት።
እና ይሄ በምን አይነት ሁኔታ መሻሻል አለበት? በቅርበት ከተቀሩት የኢትዮጵያ ፖለቲካ አቀንቃኝ ከሆኑት አክቲቪስቶች ከነ ታማኝ በየነ፣ ከነ ናያ ሚንጋ፣ ከነ ዶክተር ብርሃኑን ጭምር ጨምሮ በግልጽ ወጥቼ የኦሮሞ ጥያቄ በኢትዮጵያ ውስጥ ከሌሎች ማህበረሰቦች ጋር መሻሻል ይችላል። የኦሮሞና የአማራን problem ችግርም መፍታት የምንችለው አሁን ነው። ታሪካችንን ወደ ኋላ ትተን TPLF ን ለማሸነፍ፣ ኢትዮጵያን ወደ ዲሞክራሲ ሀገር ለመቀየር መስራት የሚገባን ኦሮሞና አማራ አብሮ መስራት አለበት ከሚባለው ሀሳብ ኦሮማራ የሚባለውን የመጀመሪያውን word የወጣው ከኔ አፍ ነው። እና ዛሬ ያንን ነገር ወደ ኋላ ተመልሼ ሳየው ደግሞ ከ success ኣችን ትልቁ success ብዬ የምገምተው እሱ ነው። እኔ I don't care እነኛ አሁን አማራ ነኝ ባይ ወደ አማርኛ ተናጋሪ ወጥቶ ኦሮሞን ቢነቅፍ፣ ቢሳደብ፣ የፈለገውን ቃላት ቢወረውር፣ ወይ ደግሞ ኦሮሞ ወጥቶ አማራ እንደዚህ አረጋችሁን ትላንትና በዚህ ዛሬ በዚህ ቢሳደቡ እኔ ይሄንን አይደለም ማየው። ይህ ሁለቱ ማህበረሰብ አብሮ የመኖሩ ጉዳይ የአንድን ፖለቲካ ሂደት ብቻ የሚያሻግር ሳይሆን ኢትዮጵያን በቋሚነት ለወደፊቱም በትክክል አብሮ ለመኖሩ መንገድ የሚሰልቅ፣ ሁለቱ ማህበረሰቦች አብረው ቢኖሩ ሌሎችን ማህበረሰቦች መያዝ የሚችሉ ማህበረሰቦች ስለሆኑ የእነሱ ሁለቱ ፍቅር፣ መስማማት፣ አብሮ መቆም ተስማሚ ነው ብዬ ስለምገምት ምንጊዜም ያለ ፍራቻ ይህንን እናገራለሁ። ብዙ ሰዎች በዚህ ሊነቅፉኝ ይገባሉ። But eventually ይሄ እውነታ ለማንም ይረዳዋል ብዬ ነው የምገምተው።
መልካም፣ እንግዲህ አሁን ደግሞ አብዛኞቹ ያላቸው ጥርጣሬ በተደጋጋሚም በተለያዩ ሚዲያዎች እንደሚሰማው የኦሮሞ የበላይነት ተረኝነት እየመጣብን ነው። ስለዚህ ትግላችን የኛ አብረን የታገልነው አብረን ያመጣነው እርስዎ በተደጋጋሚ ስለሚሉት ነው፣ በጋራ ነው ያመጣነው ለውጡን ስለሚሉ ነው። አሁንም እሱን ጠቆም ስላደረጉኝ ነው። የኦሮሞዎች የበላይነት እየመጣ ነው። TPLF ን ብንሸኘውም የኦሮሞ የበላይነትና ተረኝነት ደግሞ እየመጣብን ነው የሚል ስጋት እንዳላቸው የአደባባይ ሚስጥር ነው። እና ይሄንን በጋራ ተጠቃሚ ለማድረግ እያንዳንዱን ማህበረሰብ ምንድን ነው የሚያስቡት እርስዎ? መሬት ላይ ወርዶ አልተሰራበት ሊሆን ይችላል። የኦሮሞ የበላይነት መሬት ላይ የለ ሊሆን ይችላል። ግን የአብዛኛው ሰዎች ጥርጣሬ ይሄ ስለሆነ ምን ያስባሉ?
ልክ እኔ አንደኛ ይህን የ27ቱን የ TPLF ን ዘመን የተቀጨው ብዙዎቻችን አሁን የኦሮሞ ቄሮች ትልቁን factor የፈጠሩት እነሱ ናቸው። ግን እውነታው ምንድን ነው? የአማራው ኤጀቶ ወይ ደግሞ የሲዳማው ኤጀቶ ወይ ደግሞ የአማራው የወጣቶቹ ማህበር ወይ ደግሞ የጉራጌዎቹ ወጣቶቹ ማህበር ያንን የኦሮሞዎቹን የቄሮቹ ማህበር ባይቀላቀሉት ኖሮ አሁን የምናያት ኢትዮጵያ at least ከ TPLF ውጭ ኢትዮጵያን ዛሬ በሰላም ነው የምናያት። ኢትዮጵያን ዛሬ ሁሉም ማህበረሰብ አንድ መሪ ስር እየተዳደረ የምናያት አገር ነች። ባይሆን ኖሮ ልክ ኦሮሞዎች በ TPLF ኦች ላይ ያደረጉትና ለውጡን ለማምጣት ትልቅ ጫና እንደፈጠሩት ሌላው ማህበረሰብ ባይቀላቀልና የዚህ ትግል አካል ባይሆን ኢትዮጵያ ምን እንደምትመስል መገመት ከባድ አይሆንም። ስለዚህ የነሱ አስፈላጊነትም የነሱ በዚህ ጉዳይ መግባትም ትክክለኛ ነው። ይሄን ካልን በኋላ ግን ልክ immediately TPLF እንደወደቀች ኢትዮጵያ አዲስ ጠላት አፈራች። ማነው? TPLF። TPLF ልክ ወደ ሪፎርሙ ተሰርቶ prime minister ኡ ስልጣን ከያዙ በኋላ ማናቸውንም አይነት ነገር ትላንት የሰሩትን system ተመልሰው ለማጽዳት ብዙ ሰሩ። ይሄ ምንድን ነው? ኦሮሞና አማራ አንድ ከሆነበት ጊዜ ጀምሮ የ TPLF እድሜ እንደሚያጥር በደንብ አውቀውታል። እና ይሄንን ወደኋላ reverse ማድረግ ይፈልጋሉ። ለእኛ ለኦሮሞዎች አብይ አህዳዊ መንግስት መስራት ይፈልጋል ይሉና ለእኛ ለኦሮሞቹ በዚህ በኩል ይህንን እንጀራ ሊያጎርሱን ይፈልጋሉ። ወደዛ ይዞሩና ለአማራው ማህበረሰብ ደግሞ ባለጊዜው መጣ፣ አሁን የነሱ ጊዜ ነው፣ አማራ ቦታ የለም፣ አማርኛ ሊጠፋ ነው፣ ኢትዮጵያ እንደዚህ ልትሆን ነው እያሉ ይሄንን ሁለት አጀንዳ በሁለት ክፍል የዘር ፖለቲካን ብቻ ማጠንጠን ለሚፈልጉት ይሰጧቸዋል። አማራ ተጎዳ፣ አማራ እንደዚህ ሆነ፣ አማራ እንደዚህ ሆነ፣ ባለጊዜ መጣ፣ አዲስ አበባ የኛ ነች ምናምን የሚለው ጨዋታም ራሱ base ኡ ከየት ነው ቢባል ከ TPLF ነው። ከኛ ከኦሮሞ ክልልም ብታይ ወይ ደግሞ ከኦሮሞ ማህበረሰብን ብታይ እንደዚህ አይነት ጥያቄ የሚያቀርቡትና አህዳዊ መንግስት ሊመሰረት ነው፣ አንድ ቋንቋ ብቻ ሊሆን ነው፣ ፌዴራሊዝም ሊፈርስ ነው፣ ይህንን የመሳሰሉትን ጨዋታዎችንም እዛችሁ አምራቿ TPLF ነች። ይህንን ወስደው ሁለቱን ማህበረሰቦች እዛ በነበርንበት ቦታ ሊመልሱን አሁን አንቺ ያልሽውን ሀሳቦች ያቀርባሉ ማለት ነው። ባለ ጊዜ በደንብ ነው የሚሰማው። ሬዲዮን አላቸው፣ ቲቪ አላቸው። እንደዚህ አይነት ጨዋታ መጫወት የሚችሉት ባጀቱን ከ TPLF ይመጣል። ብዙ ይጮሃሉ፣ ግን እውነታው ይሄ አይደለም። ዛሬ በኢትዮጵያ federal government system ውስጥ በ ministerial position እና በተቀሩትም ፖዚሽኖች ላይ ብትሄጂ አማራው ተገፍቶ ኦሮሞ ቦታ ያዘ የሚባለው statistically ቢታይ እውነት አይደለም። እና base ኡ መሰረቱ የዚህ ሁሉ ጥያቄ ይህንን ሁለት ማህበረሰቦች ለማጣላት የሚደረግ ስለሆነ አሸናፊም አይሆንም፣ ቦታም የለውም ባይ ነኝ።
ሌላው በሌላ ቃለ መጠይቅ ላይ የሰማሁት ንግግር ሆኖ የኢትዮጵያ ብሔረሰቦች ውስጥ ግጭት የለም፣ በ27 ዓመት ውስጥ ፖለቲከኞች የፈጠሩት ነው ብለው ወያኔ ላይ በሙሉ ነገሩን ደፍድፈውበታል። አሁንም እነዚህን የግጭቶች መነሻ ተረኝነት ምናምን የሚለውንም በጠቅላላው ለወያኔ ወይም ለ TPLF ሰጥተውታል እና ግጭቶች የሉም በሌሎች ብሔር ብሔረሰቦች መካከል ብለው ሲናገሩ ከክልሌ ውጣልኝ የሚለውን መገፈታተር እና መገዳደል እንዴት አዩት?
ትክክል ነው። እኔ ግጭቶች አልነበሩም አላልኩም። ግጭቶች ነበሩ፣ ግን ግጭቶቹ መሰረት TPLF ናቸው አልኩት። TPLF የፌዴራል system ኡን ራሱ ያመጣው system አድርጎ ነው የሚያወራው አይደለም። የፌዴራል system ኡ ኢትዮጵያ ውስጥ ኢትዮጵያ በፌዴራል system እንድትተዳደር ትልቁን ጨዋታ የተጫወተው ኦነግ ነው፣ በዛ ዘመን ማለት ነው። እና የሱ ፌዴራሊዝም አይደለም። ግን ያንን ፌዴራሊዝም ምን አደረገው ነው TPLF ትክክለኛ ፌዴራሊዝሙ በወረቀት ላይ ትቶት ያለውን ይሄ ማህበረሰቦች ወይ ደግሞ ህዝቦች በቋንቋቸው በባህላቸው እንደ አንድ ክልል ይሁኑ የሚለውን system ልክ እንደ ሀገር አድርጓቸው ማለት ነው። አማራ ክልል ውስጥ ኦሮሞ እንዳይገባ፣ ኦሮሞ ክልል ውስጥ ሶማሌ እንዳይገባ አስመስለው ይህንን ህዝቦችን በማጋጨት የራሱን እድሜ ለማራዘም ያስቀመጠው የሌላ የተቀመጠው የተጻፈው ፌዴራሊዝም system ሳይሆን ራሱ ያሰበውና ያቀደው ሌላ ፌዴራሊዝም system ያ ነው ህዝቡን ሲያጋጭ የነበረው እንጂ በትክክል በአማራ ክልልና በአማራና በኦሮሞ መካከል፣ በሶማሌና በኦሮሞ መካከል የነበሩት አንዳንድ ግጭቶች መንስኤያቸው ምንድን ነው ቢባል ይሄ አሁን የምትዩ ጥያቄ ነው። ከክልል ይውጣ፣ ከክልል ይውጣ። መንግስት በነበረበት ጊዜ ሁሉም ክልል ያንተ ነው። ሶማሌ ውስጥ ኦሮሞ ሄዶ መስራት እንደሚችል፣ ኦሮሞ ውስጥ ሶማሌ መጥቶ መኖር እንደሚችል TPLF ይህንን ሲሰብክ አልነበረም። ግን ለራሱ የራሱ ማህበረሰብ እስከ ኦጋዴን እስከ ሲዳማ ክልልና የመሳሰሉት ሁሉ ሄደው በቢዝነስ ውስጥ በተለያዩ ህይወት ሲኖሩ የነሱ ሲፈቀድላቸው ነበር። ግን የኦሮሞ ገበሬ ሶማሊያ ውስጥ ሄዶ ውሃ ሲያጠጣ ወይ ደግሞ የሶማሌው ማህበረሰብ ኦሮሞ ውስጥ መጥቶ እርሻ ሲያርስ ከክልል ይውጣ ከክልል ይውጣ የሚባለው የሚሰራ የነበረው በሌሎች ማህበረሰቦች፣ በ TPLF ላይ ሲሰራ አልነበረም። በትግራይ ህዝቦች ላይ ሲሰራ አልነበረም። So ይሄንን ከየት መጣ ስትዩ ራሱ መስራቾቹ ራሳቸው መሆናቸውን የምናውቀው። እና ኢትዮጵያ ካላት ክልሎች ውስጥ በክልልና በክልል ውስጥ መካከል ለአስተዳደርነት የተመቸውን system ነው እንጂ ሰው ከኦሮሚያ ሄዶ አማራን የመኖር መብቱን የከለከለው ወይ ደግሞ አማራ ከኦሮሞ ክልል ውጣ የሚለው መብት በዚህ በፌዴራል system በህጉም የለም። እንደ ሰብአዊነትም የሚሰራ ስርዓትም አይደለም። እንኳን የሀገሬ ህዝብ አማራ ኦሮሞ ሄዶ ኦሮሞ ሶማሌ ሄዶ የመኖር ይቅርና ከሌሎች ሀገሮች የሚመጡትን ሰዎች በሀገራችን እያኖርናቸው እኮ ነው፣ በስደተኝነትም ይሁን በሌላ አይነትም ወረቀት እያላቸው። ስለዚህ ይሄ ከክልል ይውጣ የሚባለው አማራ ወይም አማርኛ TPLF ኦች የፈጠሩት በነሱ የካድሬዎች ፖለቲካ ህዝቡ አንድ ላይ ቆሞ ስለነሱ እንዳያወራ ያስቀመጡት የፖለቲካ ወጥመዳቸው ነው እንጂ ህገ መንግስቱ ውስጥም የለም። የህዝቡም እምነት እንደዛ አይደለም። አሁን ከ TPLF ከወጣች በኋላ የትኛው ማህበረሰብ ነው ከሀገር ይውጣ ተብሎ እየተገደለ ያለው? የቱ ማህበረሰብ ነው ከክልል ይውጣ ብሎ እየተጋደለ? ሶማሌና ኦሮሞ እየተጋደለ ነው። አንዳንድ ሰዎች ሊኖሩ ይችላሉ። ትላንት እነሱ በፈጠሩት የኮንትሮባንድ ቢዝነስ ውስጥ የነበሩ የእነሱ ተላላኪ ኦሮሞዎች፣ ሶማሌዎች፣ አማራዎች ሊኖሩ ይችላሉ። እነሱ ያንን ስርዓት መመለስ የሚፈልጉት አንዳንድ አሻጥሮችን ሰርተው ህዝቦችን ሊያጣሉ ይችላሉ። ግን እንደ መንግስት ማለት ነው፣ ልክ TPLF ትላንትና እንዳስቀመጠችው ዛሬ በዚህ መንግስት ከክልል ይውጣ የሚለውን ማህበረሰብ የሚደግፍ መንግስትም የለም። ያ ሁሉ የ TPLF ስራ ነው።
መንግስት ይደግፋል ማለት ሳይሆን እርስዎ የሚጋጭ ማህበረሰብ ወይም የተጣላ ብሔረሰብ የለም ስላሉ እኔ ደግሞ አይ በመሬት ላይ እኮ ከክልል ይውጣ በሚል ሰዎች እየተገዳደሉ ነው እና ይሄን እንዴት አዩት የሚል ጥያቄ ነበር ያነሳሁት።
ይህ በትክክለኛ
እንጂ መንግስት እንደ መንግስት ፕሮግራም አድርጎ ከሌ ከዚህ ክልል ይውጣ፣ ከአማራ ከኦሮሚያ ላይ ይውጣ፣ ኦሮሞም ከአማራ ይውጣ የሚል ሳይሆን፣ በመንግስት ዲዛይን ተደርጎለት ሳይሆን፣ እርስዎ ሰዎች አይጋጩም፣ ብሔር ብሔረሰቦች ግጭት የላቸውም፣ ጥላቻ የላቸውም የሚል ቃለ መጠይቅ ስለሰጡ ይሄንን መሬት ላይ ግን እንደዛ አይደለም።
ህዝቦች Okay፣ አሁን ጠረፍ አካባቢ ባሉት አካባቢዎች ሰዎች በውሃ፣ በሳር፣ በመሳሰሉት ነገሮች በመሬት ሊጣሉ ይችላሉ። ይሄንን ግን እንደ ማህበረሰብ ግጭት አድርገን ማስቀመጥ የምንችለው ጉዳይ አይደለም። ሌላው ጉዳይ ቢኖር ደግሞ አየሽ፣ ይሄ የተቀመጠው የክልላዊ system ኡ ራሱ ማለት ነው፣ አንዳንድ ክልሎች ማለት ነው፣ የኦሮሚያን ወደ ሶማሌ፣ የሶማሌውን ወደ ኦሮሞ፣ የአፋሩን ወደ ሶማሌ፣ ይሄ ቆራርጦ የማስቀመጡ ግማሹ አፋርኛ ተናጋሪ ሶማሌ ውስጥ ተቆርጦ የቀረ አለ። የዚህ የአከላለሉ ማለት ክልሉ ራሱ ያስቀመጡት ራሱ the way they put መጀመሪያውኑ እንዴት እንዳስቀመጡት ራሱ አንዳንዶቹ ለግጭት የሚጋብዙ ናቸው። በ concept ደረጃ ግን የትም ይሁን የኦሮሚያ ክልል ወስዶ አማራ ክልል ውስጥ መካከሉንም እንኳ ቢጎምዱት አማራ ኦሮሞ ውስጥ መኖር አይችልም፣ ኦሮሞ ኦሮሞ አማራ ውስጥ መኖር አይችልም የሚለው ህግ በማንኛውም መንገድ አይሰራም ባይ ነኝ። ግጭቶች ሊኖሩ ይችላሉ፣ of course ሊኖሩ ይችላሉ። ሰው ሰራሽ ግጭቶች ሊኖሩ ይችላሉ። ሰዎች የሚያደርጉት በሚፈጥሩት ግጭት ህዝቦች ሊጣሉ ይችላል። ግን የማህበረሰብ ግጭት ደግሞ ኢትዮጵያ ውስጥ የአማራና የኦሮሞ ህዝብ ግጭት፣ የኦሮሞና የሶማሌ ህዝብ ግጭት፣ የሶማሌና የአፋር ህዝብ ግጭት ተብሎ ሊቀመጥ አይችልም ባይ ነኝ። በዛ መንገድ የሚቀመጥ
ግጭት የለም። መልካም፣ እንግዲህ ሌላው እንደገና ያየሁት ንግግሮት ምንድን ነው? እግር ሲቆርጥ የነበረ፣ ሲገል የነበረውን ስርዓት አዝሎ ለማስገባት እየተደረገ ያለ ነገር አለ ብለዋል። በእርግጥ ይህን ንግግር ያሉት ከጦርነቱ ጥቂት ወራት ቀደም ብለው በሰጡት ቃለ መጠይቅ ነው እና በግልጽም ደግሞ ኦነግ ከህወሓት ጋር ለመስራትም ስምምነት ማድረጉን በሰፊው ሲወራ የነበረ ነገር ነበር ባሳለፍነው ዓመት መጨረሻ አካባቢ። ነገር ግን የእኔ ጥያቄ ምንድን ነው፣ እርስዎ ይህን ስርዓት አዝሎ ለማስገባት የሚደረግ ነገር ነው፣ ይሄንን በጣም እጠላዋለሁ፣ በጣም እጸየፈዋለሁ ብለዋል። ሰዎች ከ TPLF ጋር አብረው በጋራ ጦር ያነሱበት ምክንያት በእርስዎ ግምገማ ምን ይመስሉታል?
ጥሩ ጥያቄ ነው። አንደኛ የ TPLF ን ጥያቄ ኢትዮጵያ ውስጥ ከማንም በላይ በግልጽ የሚያውቀው እኛ ከነሱ ጎራ ሆነን የደርግን ስርዓትም ስንታገል የነበር ናቸው እና ከዛ በኋላ ደግሞ አገር ቤት ከገባን በኋላ እነሱ በኛ ላይ የሰሩትን አሻጥር የምናውቃቸው እኛ ነን ከማንም በላይ፣ especially ኦነግ ማለት ነው።
ማወቅ ይቻላል?
ማለት የእነሱ አሻጥሮች፣ ወያኔ አንድን ድልድይ ለማሻገር ህግ ያወጣል።
አሻጥሮች።
ድልድዩን ከተሻገረ በኋላ ደግሞ ህጉን ያፈርሳል። ከአንድ ቦታ አንድ ቦታ ለመድረስ እሱ የማይገባው ቃል እና የማይፈጽመው ውል የለም። ግን በውሉ የሚጸና ድርጅት አልነበረም። ኢትዮጵያን ለ27 ዓመት፣ ኢትዮጵያን ብቻ ሳይሆን የዓለሙን ማህበረሰብ international community ውንም እንደዛው ሲሸውዳቸው የኖረ ህዝብ ነው እና ዛሬም እንደዛው እየሰራበት ነው። እስካሁን ድረስ ያልታወቀበት፣ በግልጽ ያወቀበት ቢኖር የኢትዮጵያ ህዝብ ነው። እና ዛሬ TPLF ን የሚደግፉ ኃይሎች ብለሽኛል አይደል? ጥያቄሽ ምን ችግር አለው ነው?
አይ አላልኩም። በምን ምክንያት ይመስሎታል እየደገፉ ያሉት? እንዲሁ እናንተን ለማብሸቅ ይመስሎታል ወይ? ሀሳቦት እንዲሰጡ ነው የፈለኩት።
ይህ ጥያቄ ከባድ ጥያቄ ነው። በእኔ እይታ TPLF ኢትዮጵያን ለማሸነፍ ወይ ደግሞ በቦታዋ የመምጣት ችሎታውም አቅሙም እና ፍላጎቱም የዛ አይመስለኝም። የ TPLF ዋና ዓላማው ኢትዮጵያን የማፍረስ ፍላጎት ነው አሁን ያላት። ኢትዮጵያን ለማፍረስ ደግሞ ይመቹኛል የምትላቸውን አካላቶች ማሰባሰብ ትፈልጋለች። ይህንን ከዚህ በፊትም ተጠቅሞበታል፣ ሰርተውበታል። በደርግ ዘመንም ከኛ ጋም ከኦነግ ጋም ድርድር ፈጥረን ነበር፣ ከ TPLF ኦችም ጋር፣ ከ EPLF ጋር፣ Eritrean People's Liberation Front ም ጋር ማለት ነው።
ግን እነሱ የሚሄዱት እንዳልኩሽ ቅድም የሆነ መንገድ ብቻ ከአንቺ ጋር መራመድ ይፈልጋሉ፣ የሆነ ዓላማ ለማሳካት ብቻ ማለት ነው። በ 19th century ላይ የነበረው ማለት ከ1991 በፊት የነበረው ትግላቸው፣ ከ84 እስከ 91 የነበረው ትግላቸው እና አሁን ያለውንም compare ማድረግ ይፈልጋሉ። ለዛ ብሎ ይሻሉኛል፣ ያንን መንገድ ያሳኩልኛል የሚሉትን ሰብሰብ ማድረግ ይፈልጋሉ። ግን ትግሉ ከዛ የተሻለ ነው። ህዝቡም ከዛ የተሻለ ነው። የኢትዮጵያ ሁኔታም ከዛ የተሻለ ነው። እና አሁን እነሱን የሚደግፉት ሰዎች ከ TPLF ጋር እናሸንፋለን ብቻ ሳይሆን ኢትዮጵያን በማዳከም at least ወደ የሆነ ጥያቄን ወደ ጠይቀን የማግኘት እንትን በእኛ ይሳካል ብለው የሚያምኑት ናቸው እንጂ ከእነሱ ጋር ታግለን አሸንፍን አዲስ አበባን እንይዛለን የሚል ዓላማ አይመስለኝም። በእርግጠኝነት አንድ ነገር ልንገርሽ፣ TPLF ዛሬ ኢትዮጵያን ሕዝብ ጠቅላላ ተራራ እንደሚገፋ አይነት እያደረገ ኢትዮጵያን ሕዝብ እየገፋ ነው። ደስ የሚለው ነገር ትላንትና የኦሮሞ ነፃ አውጪ ድርጅት አለ፣ የኦጋዴን ነፃ አውጪ ድርጅት፣ ሲዳማ አለ፣ አፋር አለ። Including ኢትዮጵያ ውስጥ እያሉ እነ ዶክተር ብርሃኑ ራሳቸው የሚቃወሙት ፓርቲ ነበራቸው። ይሄ ሁሉ ፓርቲ ስታዩ በውስጡ የብሔሮችን ጥያቄ በደንብ እያቀነቀነ የነበረ ፓርቲዎች ናቸው። Especially ኦነግና ኦጋዴን የነበሩት ማለት ነው። ህዝባችንን ነፃ እናወጣለን እስከምንል ድረስ ትግል ውስጥ የነበር ነው። ዛሬ እነኛ የፖለቲካ ድርጅቶች ወደ መሀል መጥተው ወደ ኢትዮጵያዊነት ጎራ ውስጥ እየተቀላቀሉ ያሉ ድርጅቶች ናቸው። ስለዚህ ወያኔ ትላንትና ስትጫወት የነበረው የጎሳ ፖለቲካ፣ የ19ኞቹ ጎሳ ፖለቲካ ዛሬ ይሳካልኛል፣ ያንኑ ጨዋታ ተጫውቼ ካገኘው ከኦሮሞም የሆነ ማህበረሰብ ወስጄ፣ ከአፋሩም የሆነ ማህበረሰብ ወስጄ አዲስ አበባ እመለሳለሁ የሚል ምኞት ነው ያላት። ሌላው ቀርቶ ዛሬ ከነሱ ጋር ተስማማ የሚባለው ኦነግ ራሱ ማለት ነው። በእኔ እይታ ኦነግ ያለው እዚህ ነው፣ ሀገር ውስጥ ገብተናል። ከመስራቾቹ ጀምሮ ካሉት ድርጅቱ ጠቅላላ ኦነግ እዚህ ገብተናል። ይሄ ኦነግ ባይ ነኝ የሚለውና በውጭ ከ TPLF ጋር የተገናኘው እንኳ በእርግጠኝነት የምነግርሽ ለ TPLF ጠላቱ ነው። ማንም ይሁኑ ኦሮሞዎች ናቸው ብዬ ነው የምገምተው። እነኚህ ኦሮሞዎች TPLF ን እንደ በምንም language በምንም ቋንቋ እነሱም ያው ያንኑ የፖለቲካ game ሊጫወቱላቸው ከነሱ ጋር አንድ ይሁኑ እንጂ ከማንም በላይ ስለ TPLF ጠላትነትና ስለ TPLF መጥፎነት ይረዱታል ብዬ ነው የምገምተው። ስለዚህ አብረን መተን እናሸንፋለን የሚል ጉዳይ ሳይሆን ወደ ድርድር እናመጣለን፣ ይህንን መንግስት አዳክመነው በ international community ጩኸታችንን በደንብ አሰምተን እና ከዛ በኋላ ወደ ድርድር እንመጣለን፣ በዛ በድርድሩ ሰበብ ደግሞ ወደ አዲስ አበባ እንመጣለን የሚሉ ሀሳብ ያላቸው group ኦች ካልሆኑ ባሻገር ኢትዮጵያን ሕዝብና ኢትዮጵያን መንግስት፣ ኢትዮጵያን military አሸንፈን እንመጣለን የሚል TPLF ም እሱን አመለካከት አይኖራትም። ዛሬ ማንም ከሷ የበለጠ፣ ከ TPLF የበለጠ የራሱን ማህበረሰብ ያደራጀ ህዝብ ነው። እንኳን ኢትዮጵያ መታ ኢትዮጵያን ህዝብ ወግታ ልትጨርስ ከአፈር ህዝብ አልፋ ማለፍ አትችልም። ከአማራው ማህበረሰብ አልፋ መምጣት የማትችል ኃይል ነው ያላት።
እዚሁ ላይ ጥያቄ ያለኝ፣ እርስዎ እንዳሉት የአብዛኛዎቹ ሰው ግምት ከእርስዎ ትንሽ ተቃራኒ ይሆንብኛል። TPLF ወደዚህ መምጣት ፍላጎት ያለ አልመሰለኝም። ኢትዮጵያን ብቻ ለማፍረስ ነው። ከዛ ውስጥ እንደ አማርኛዎት እንደተረዳሁት ከሆነ የሚፈልገው በቀል ብቻ ነው ማለት ነው። ትቶ የሄደውን ነገር ደፍቶ ወይም አበላሽቶ ብቻ ለመሄድ ካልሆነ በስተቀር ወደዚህ ለመመለስ ፍላጎት የለውም እያሉኝ ነው። አብዛኛው ሰው ግምት ግን ወደዚህ ተመልሶ እንደገና አራት ኪሎን ለመቆጣጠር የሚደረግ ነው። ምክንያቱም በጦርነቱ ደጋፊዎች መካከል የሚባለው እዚህ አካባቢ ደረስን፣ ይህን አካባቢ ተቆጣጠርን፣ ከጥቂት ቀናት በኋላ ወደ አራት ኪሎንን፣ ከጥቂት ጊዜ በኋላ አዲስ አበባ እንገባለን የሚል ንግግሮች ስላሉ እርስዎ ትንሽ እዚች ላይ እንዲያስተካክሉኝ ወይም የሚያስቡትን በትክክል እንዲያስቀምጡልኝ ነው። ነገር ግን ለሁለተኛ የምጠይቀው ጥያቄ ምንም ዓላማ የሌለው ጦርነት ስላደረጉብኝ ነው፣ ለመምጣት ፍላጎት የለውም፣ ኢትዮጵያን አፍርሶ ለማበላሸት ብቻ ነው የሚል አንደኛው ዓላማ የለውም የሚለውን ያመላክተኛል። በሁለተኛው ይህን ድርጅት የሚቀላቀሉትን ድርጅቶችም TPLF ን እየተቀላቀሉ ያሉ፣ TPLF ን እያገዙ ያሉ፣ እየተረዳዱ ያሉ፣ በዓላማ ያሉ ሰዎችንም ድርጅቶችንም በጣም ሞኝ ያደረጉብኝ እና እዚህ ላይ ማብራሪያ መስጠት ከተቻለ።
ሞኞች ናቸው አላልኩም። እንዳውም አሁን ብልጦች ናቸው ብዬሻለሁ። TPLF ኦችን ከኛ በላይ የእነሱ ጠላት እንደሆኑ በደንብ ይረዷቸዋል።
ሊጠቀሙባቸው ግን የሚፈልጉትን ነገር ከነሱ ሊያገኙ ምናልባት ከነሱ ጋር alliance ሊሆኑ ይችላሉ። ሞኝነት ነው አልልም። አላማቸውና የትግሉ ግብ ግን ህልም ነው። የትም አይደረስም። የትም የሚደረስበት ጉዳይ የለም። አንደኛ የኦሮሞን ጥያቄ almost በከፍተኛ ሁኔታ መልስ አግኝቷል። ኦሮሞን ህዝብ ነፃ አውጣለሁ የሚል ኃይል ማንን ነፃ እንደሚያወጣ አናውቅም። TPLF ግን ነፃ የምታወጣውም ህዝብ የላትም እሷ። ምክንያቱም ህዝቧንም ተትቶላት ይሄው ትግራይ ራሳችሁን አስተዳድሩ ተብሎ ከተውላት በኋላም ችግር ለመፍጠር ወደዚህ እየመጣች ነው። የእሷ ሀሳብ ይሄ አይደለም፣ የ TPLF ማለት ነው። ስለዚህ የ TPLF እና የሌሎች አካላቶች ግንኙነት እንዳልኩሽ ነው። ኢትዮጵያን የማፍረስ አቅሙ ብልሃቱም እውቀቱም የለም። እዚህ ያለውን ኃይል የማፍረስ ፍላጎቱ እንደማያፈርሱትም ያውቁታል። የሚፈልጉት ድርድር ነው የሚፈልጉት። እነሱን የሚንከባከብ መንግስት፣ ቤተ መንግስት እንዲኖር ነው የሚፈልጉት። ያ ደግሞ በእኔ እምነት ዶክተር አብይ ሊሆን አይችልም። ስለዚህ ማድረግ የሚፈልጉት ኢትዮጵያን በጥብጠው፣ የውጭውን ዓለም አስደርገው፣ የትግራይን ህዝብ አስጨርሰው፣ በረሃብና በተለያዩ ጉዳዮች አስጨርሰው፣ የውጭውን ድጋፍ አግኝተው በአብይ ላይ ጫና ማድረግ ብቻ ነው የሚፈልጉት። ይህንን ጫና ለማስደረግ ከማህበረሰቦች group ኦችን እያሰባሰቡ ሊያስጮሁ ይፈልጋሉ። አብሮ የሚጮህ ማህበረሰብ ይፈጠራል የለም ባይ ነኝ እኔ። ስለዚህ የእነሱ ፕሮፓጋንዳ በጥቂቱ ሰርቶላቸዋል። Especially በውጭው ዓለም ላይ ሰርቶላቸዋል። በኢትዮጵያ ህዝብ ላይ ግን አይሰራም። ምክንያቱም ኢትዮጵያ ህዝብ እውነታው የ TPLF እውነታን በግልጽ የሚያውቅ ህዝብ ነው። ሁሉንም ማህበረሰብ ኦሮሞን በአንድ ቀን በ5,000 የፈጀበት ማህበረሰብ ነው። አማራን ታሪኩን ያጠፋና ሁለ ነገሩን የገደለበት ህዝብ ነው። ሶማሌን ከኦሮሞ ጋር አጋጭቶ ስንቱን ህዝብ የጨረሰበት ነው። አፋርን እንደዛው ያለውን አንድ ንብረቱን ጨውና ግመሉን ወስዶበት ሲጨፈጭፈው የነበረው ማህበረሰብ። ስለዚህ ስለ TPLF ኢትዮጵያ ውስጥ ያለውን ማህበረሰብ በፕሮፓጋንዳ TPLF ኢትዮጵያን ውስጥ ልታሸንፍ አትችልም። Indeed በነጮች ድጋፍ ዛሬ አንዳንድ ነገሮችን ከውጭው ዓለም ጋር በመተሳሰር አንዳንድ ድጋፎችን ልታገኝ ትችላለች። ይሄ ደግሞ ጊዜያዊ ነው፣ የትም ሊያደርሳቸዋል። አሁን አልሞት ባይ ተጋዳይ ያለውን ህዝብ ጠቅላላ ጭነው ማለት ነው። 10,000 ወታደር አንድ ላይ፣ 10,000 ወታደር ከኋላ ደግሞ አንድ ከተማ የያዙትን ንብረት የሚዘርፍ 10,000፣ 10,000 ደግሞ የተዘረፈውን ወደ መቀሌ የሚወስድ 30,000 በአንዴ አንድ ላይ እያገቱ የሚልኩ ነው። ስለ ህዝብ ደንታ የሌላቸው ግን ይሄንም ፕሮፓጋንዳ የሚሰሩላቸውን ደግሞ የተደረገውን ያልተደረገውን ሁሉ በየቀኑ እያወሩት ሲንቀሳቀሱ ነው። Almost እኔ አንድ ጊዜ ወሎ ውስጥ ነበርኩኝ ለሆነ ስራ፣ እዛ ሄጄ ደሴ ውስጥ ሆኜ የደሴ ከተማ ተቆጣጥራለች ተብሎ እና አሉላና እነ ጌታቸው ሲያወሩ ነበር። እኔ ደሴ ከተማ ውስጥ ቁጭ ብዬ ማለት ነው። ስለዚህ ለፕሮፓጋንዳ እነሱ የማያፍሩበት ጉዳይ ነው። ፕሮፓጋንዳ ለእነሱ በጣም ጥሩ ሰርቶላቸዋል። Especially በ western ኦች ላይ በደንብ ሰርቶላቸዋል። እነሱ ይቀጥላሉ። ግን በመሬት ላይ የምናየው እውነታ ግን ከዚህ የተሻለ ነው። የኢትዮጵያን መንግስት እንኳን ሊያፈርሷት እንኳን ተመልሰው አዲስ አበባ ሊገቡ፣ ቅድም እንዳልኩሽ ነው፣ ከአማራ ክልልና ከትግራይ ክልል እንኳ መውጣት የማይችሉ ኃይል ነው ያላቸው አሁን በዚህ።
እሺ፣ በቀጥታም ሆነ በተዘዋዋሪ የኦሮሚያ ጉዳይ ስለሚመለከቱት ኦሮሚያ ላይ አንዳንድ የሚሰሙ ነገሮች አሉ። ያለመረጋጋት ሂደቶች፣ ኦሮሚያ በነውጥ ውስጥ በጣም የቆየች ክልል ናት። እንደ ከተወሰኑ ዓመታትን በፊት ለለውጡ ሲደረግ ከነበሩ በርካታ ነገሮች ተነስቼ ነው ይሄን ያልኩት። አሁንም እንደዛው አለመረጋጋቶች ይታያሉ እና በቅርብ የፕሬዚዳንቱ አማካሪም እንደመሆኑ መጠን፣ ምክንያቱም position ኑ እንደዛ ነው የሚገለጸው በተለያየ ሁኔታ ላይ፣ ኦሮሚያ ላይ ሰዎች ወደ ፍርድ ቤት ሳይሄዱ፣ ወጣቶች ፍርድ ቤት ሳይሄዱ፣ ፍርድ ቤቱ ብይን ሳይሰጥ፣ ፍርድ ቤቱ ጥፋተኞች ናቸው ሳይል በአደባባይ ቪዲዮ እየተቀረጹ የሚረሸኑበት ሁኔታ ነፃ እርምጃ